የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ በተለያዩ አካባቢዎች ከተፈቀደው በላይ ድምጽ ሲያሰሙ ነበር ባላቸው የሃይማኖት ተቋማት ላይ እርምጃ መውሰዱን አስታውቋል። ቢሮው በተለምዶ ሿሿ ተብሎ የሚጠራው በተሽከርካሪ የታገዘ ዘረፋ መበራከት አሳስቦኛል፣ ችግሩም ለመቅረፍ እየሰራው ነው ብሏል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ይህንን ያለው የ6 ወራት አፈጻጸሙን አስመልክቶ ከተለያዩ የህብረተሰብ ክፍሎች ጋር ሲወያይ ነው። ደስዬ ልባይ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ባለፉት 6 ወራት ሰራዋቸው ያላቸውን ስራዎች በሚመለከት ከተለያዩ የህብረተሰብ ክፍሎች ጋር ተወያይቷል። በዚሁ ጊዜም በበጀት ዓመቱ አጋማሽ በህገወጥ ንግድ ላይ ተሰማርተው በነበሩና ያለደረሰኝ ግብይት ሲፈጽሙ ነበር ባላቸውና ከ1700 በላይ ነጋዴዎች ላይ ህጋዊ እርምጃ ወስጃለሁ ብሏል። ቢሮው አክሎም ከድምጽ ብክለት ጋር ተያይዞ የአደባባይ ስብከቶችን ለመቀነስ ከሃይማኖት ተቋማት ጋር በትብብር መስራቱን ተናግሮ ከዚህ ውጪ ከተፈቀደው በላይ ድምጽ ሲያሰሙ ነበር ባላቸውም ላይ እርምጃ መውሰዱን ገልጿል።
በዘላቂነት ይህን ችግር ለመፍታት እንደ ሀገር መመሪያ እንዲወጣለትም እየተደረገ ነው ያለው ማለት ነው። በዚህ መመሪያ ማውጣት ላይ የእኛ ቢሮ ተወካይ ያለበት፣ የተለያየ ከሃይማኖት ተቋማት የተውጣጡ አሉበት። ይሄ ተገቢ ባልሆነ ቦታ ላይ የሚደረጉ ስብከቶችን ለማስተካከል በመመሪያ ለማስደገፍም እየተሰራ ያለ ስራ አለ ማለት ነው።
በተጨማሪም የከተማዋን ሰላምና ጸጥታ ለማረጋገጥ የተለያዩ መመሪያዎች ከማዘጋጀት ጀምሮ ከሰላም ሰራዊት እንዲሁም ከፖሊስና ሌሎች ጉዳዩ ከሚመለከታቸው አካላት ጋር እየሰራሁ ነው ያለ ሲሆን የውይይቱ ተሳታፊዎችም የተለያዩ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። ከነዚህ ውስጥ በከተማዋ ለእስር እየተዳረጉ ያሉ ወጣቶችና በኮሪደር ልማት የሚፈርሱ ንግድ ቤቶችን የተመለከተው ይገኝበታል።
ወጣቱ ቤት ነው የሚውለው፣ ወጥቶ ከዛ ሜዳ ላይ ነው የሚውለው። አሁን ወጣቱ ነው እየታፈሰ ያለው። ወጣቱ ስራ አጥ ነው በብዛት። ጤነኛውም ሌባውም አብሮ ነው፣ ወጣት ነውና አብሮ አንዱ ሲቆም አንዱ እያየ ነው አብሮ የሚቆመውና እየታፈሱ ወደ እስር ቤት ይገባሉ፣ ፍርድ ቤት ይቆማሉ። በዋስ ነው የሚፈቱት፣ በ1000 ብር በ500 ብር ዋስ። እነዚህ ወጣቶች ቀጣይ በዚህ ሁኔታ ወዴት ነው እያመሩ ያሉት?
ወጣት አይታፈስም። ዝም ብሎ ያለ ስርዓት ምናምን የሚታፈስ ወጣት የለም የሚል አለ። ለጸጥታ ስጋት የሆኑ አካላቶችን የመከታተል ስራ ቢሮአችን ይሰራል ከተለያዩ አካላቶች ጋር በጋራ በመሆን። አዲስ አበባ እንደምታዩት በደንብ አይታችኋል። በደንብ ካያችሁ መታወቂያ የሌላቸው፣ ከተማ የማያውቁ፣ ማን ጋር እንደሚያርፉ የማያውቁ ሰዎች አይታችሁ አታውቁም? ሰፈር አለ አይደል? በጣም ብዙ ነው። እኛ ስለምንሰራ ነው። በጣም ብዙ።
ከተማ ልማት አኳያ በረንዳዎች መፍረስ አለባቸው ተብሎ ያለምንም ማስጠንቀቂያ ወይም ዝም ብሎ የነጋዴውን በህጋዊ መስመር አስፈቅዶ ተለክቶለት ተሰርቶ የነበረውን ነገር ዝም ብሎ ይብን ባልተደራጀ አፍራሽ ኃይል ሁለት ቆርቆሮ አንሳ የተባለውን ሶስት አራት ቆርቆሮ የሚያነሳ ለራሱ ስለሚወስደው ማለት ነው። 40 60 የሚባል ነገር አለ። አሁን ደግሞ የመጣ እየተባለ ያለው 40% ለራሳቸው 60% ለመንግስት እየተባለ እየሄደ ስለሆነ ይሄ ደግሞ የነጋዴውን መብትና ነጻነትን ያሳጣ።
በረንዳ ይፈርሳል። እንትን እንዳትሉ አጉል ተስፋ ስለማይሰጥ መንገድ በጣም ያጨናንቃል። የከተማ ገጽታ በጣም ይቀይራል። ሁለተኛ legal አይደለም፣ ህጋዊ አይደለም። Manage የሚደረግበት መንገድ ዝም ብሎ ምናምን በጋጋታ መጥቶ እንደዚህ የሆነ procedure ምናምን ሳይኖር ካለ we will see እናያለን።
ከዚህ ባለፈ ሕግን ባልተከተለ መልኩ ከነጋዴዎች የንግድ ፈቃድ የሚቀሙና መሰል ችግሮችን የሚፈጥሩ ደንብ አስከባሪዎች አሉ። ቁጥጥሩ ይጠንክር፣ ሕግ ተጥሶ ሲገኝም ይከበር ሲሉም ተሳታፊዎች አስተያየት ሰጥተዋል።
ቦታ ላይ ደንብ ማስከበር ነጋዴዎችን ዱላ አንስተው እስከ መምታት ድረስ ህጋዊ ነጋዴዎች ቤታቸው ሱቃቸው እየተገባ የገጠመኝና ያየሁትን ነው። ፖሊሶች መጥተው እንደውም ትክክል አይደለህም ብለው የገቱበት ሁኔታ አለና እንዲህ አይነት ተግባሮች ተገቢ አይደለም።
የአዲስ አበባ ሰላምና ጸጥታ ቢሮም ከዚህ ቀደም አሰራር ጥሰው የተገኙ ደንብ አስከባሪዎች ላይ እርምጃ መውሰዱን ጠቁሞ በቅርብ የመመሪያ ማሻሻያ ጭምር ለማድረግ እየሰራ መሆኑን አስታውቋል። ቢሮው አክሎም ከዚህ ቀደም ከጫኝና አውራጅ ጋር ተያይዞ ይነሳ የነበረውን ቅሬታ ለመፍታት ማህበራትን እንደ አዲስ ማደራጀቱን ሲገልጽ፣ እነዚህኑ ማህበራት ወክለው የተገኙ ሰዎች ደግሞ መንግስት በጣለብን ግብር ሳቢያ ህልውናችን ስጋት ውስጥ ገብቷል ሲሉም ተደምጠዋል።
የባለቤትነት ጥያቄ አለ። እኛን እያስተዳደረን ያለው በመመሪያ በ2015 ከተማ አስተዳደር ሰላምና ጸጥታ ባወጣው መመሪያ ተደራጅተናል። ለስራና ክህሎት ተሰጥተናል። እኛ ግን ስራና ክህሎት ወደ ንግድ ወደ TIN number አስገባንና ሀገር ሰላም ነው ብለን ስናስብ፣ ነገር ግን እንደ ነጋዴ ተቆጥረናል። እንደ ነጋዴ ተቆጥረን ኩንታል ተጭኖን የምናመጣው ገንዘብ ቫት ተመዝጋቢ ተደርገን TIN number እንድናወጣ ተደርገን ዛሬ ከ600 ሺህ ብር በላይ ገቢ ያላቸው ተብለን በቀን 2,000 ብር ያገኛሉ ተብለን በወረዳው ገቢዎች ኃላፊ ተሞልቶ የቀን ገቢ ግምት ዛሬ ደረጃ ላይ ገብተን አላግባብ በኩንታል ያመጣነውን ገንዘብ መንግስት ወስዶብናል።
ገቢ ያው ለሁላችንም ነው። እንደምታዩት መሰረተ ልማት የሚሰራው በሱ ነው አይደል? ኮሪደር ከየት መጥቶ ይሰራል? እርዳታ የለ ምንም ነገር። አዲስ አበባ ከሰበሰበችው ሀብት ነው እየሰራች ያለችው፣ እየተለወጠች ያለችው አዲስ አበባ ከሰበሰበችው ሀብት ነው የሚሰራው። የኮሪደር ልማት ስራ እከሌ ተጠቀምበት እከሌ መጠቀም አትችልም የሚባል አይደለም። የሁሉም ህዝብ የልማት ጥያቄ እንደውም ፍትሐዊ ልማት የሚባለው ኮሪደር ነው። Greenery እኛ ነን የምንጠቀምበት፣ የእኛ ልጆች ነው የሚጠቀምበት። ሀብታም ነህ ድሃ ነህ፣ ማንነትህ ይሄ ነው ሃይማኖትህ ይሄ ነው የሚባል ነገር የለውም። Walkway እኛ ነን የምንጠቀምበት። የሰፋው እኮ እንደውም ለድሃ ነው። Walkway ባለሀብት መቼ ይሄድላል?
ይህ በእንዲህ እንዳለ ደግሞ ነዋሪዎች በቅርብ የተሻሻለውን የትራፊክ ደንብ ጥሰት ቅጣት መጨመርና በተሽከርካሪ የታገዘ ዘረፋ መበራከት አሳስቦናል፣ መንግስትን መፍትሄ ሊሰጠን ይገባል ሲሉም ተደምጠዋል።
እኔ ከታዘብኩት አሁን በከተማው ላይ የትራፊክ የቅጣት ሁኔታ በከፍተኛ ሁኔታ የጨመረበት አለ። ስለዚህ የሌሉ ትራፊኮች እንኳን አሁን ማለት ነው እየወጡ ነው፣ ውስጥ ለውስጥ መንደር ለመንደር ሞተራቸውን ይዘው እየገቡ ማለት ነው። ስለዚህ 1500 ብር ለመንግስት ከሚከፍል 500 ብር በግልጽ ማለት ነው እየሰጡ ሀገርንም ዜጋንም በማሸማቀቅ ላይ ያሉ አሉ። ስለዚህ መንግስት ይሄን ነገር በትኩረት ሊሰራበት ይገባል። ሰላምና ጸጥታው እንደ መልካም አስተዳደር
መኪናውን ሲሰጠው ያ ግለሰብ ማን ነው፣ ምን እየሰራበት ነው እያለ ነው። በአሁን ሰዓት ለምን በየቀጠናችን በየአካባቢያችን እየሰማን ያለ ነው። በሞባይል ላፕቶፕ አንድ ዶክተር ከጥቁር አንበሳ ወደ ጀሞና ብስራተ ገብርኤል ማሳለጫ መንገድ ላይ ይዘውት መጥተው ጫካው ዘርፎት ራቁቱን እርቃኑን ቦይ ላይ ጥለውት ሲሄዱ ህጻናቶች ናቸው ኳስ የሚጫወቱት አግኝተውት ያንን ግለሰብ ለፖሊስ አሳልፈው የሰጡት።
የአዲስ አበባ ሰላምና ጸጥታ ቢሮም በተለምዶ ሿሿ ተብሎ የሚጠራው በተሽከርካሪ የታገዘ ዘረፋ መበራከት እንዳሳሰበው ገልጾ ፖሊስን ጨምሮ ከተለያዩ አካላት ጋር በመስራት ከዚህ ቀደም እርምጃ የተወሰደባቸው ዘራፊዎች መኖራቸውንም ተናግሯል። አክሎም በአጠቃላይ ከህብረተሰቡ የተነሱ ጥያቄዎችን ጨምሮ የከተማውን ሰላምና ጸጥታ ለማረጋገጥ ከሚመለከታቸው ተቋማት ጋር በመሆን እሰራለሁ ብሏል።